ቂጡ አያምርም? ግን ቀለል አድርገሽ በሌላ ነገር እንዳታስቢ አንቺ።
ምን ነው ከሌላ ነገር ማስበው? ክፈትልኝ እሺ አንዴ።
አይን አፋር ናት። ጸጥ ነው የምትለው። ዝም ብላ ዝም ነው የምትለው። ምን አይነት እንትን ተናገሪ። ፍቅር ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን። ይቺ ትንሽ ነው ደግሞ አንገትሽ ረዘም። ይቺ ጫልቱ አይደለችም፣ ሌላም ሰው አይደለችም። የኔ ፍቅረኛ ናት። ማለት ከፍቅር ውጪ ከሚስቴ ውጪ አንዳንዴ የምትመጣ ቤት ማለት ነው። እና ከእሷ ጋር ዛሬ ደስ የሚል ጊዜ እናሳልፋለን። እሷ አይናፋር ስለሆነች ፊቷን አዙራ ሰላም አትላችሁም፣ ግን ይታያል፣ ግን ይታያችኋል አላቅም። ግን ወይ ካሜራውን ላስጠጋው መሰለኝና በዛው አሁንስ አሁን በደንብ ወይኔ አንቺ ልፍ በይ ጠጋ በይ ወደዛ አታበብሽ። በስመ አብ ምን አይነቷ ነው በእናታችሁ። እና ቤተሰቦቻችን እኔ ሁል ጊዜ prank መደረግ ምናምን ሰልችቶኛል እና ዛሬ ደግሞ እስቲ ለምን prank አላደርጋትም ብዬ አሰብኩኝ። እዚህ ጋር የውሽማ ያለች ውሽማ በአሁኑ ውሽማ ነው የሚባለው እንደሚባለው አላውቅም። እና ከእሷ ጋራ እዚህ አይ ጫልቱን ዛሬ እርር ድብን ነው የምናረጋት ማለት ነው። ከዚች ጋራ ሆነን እሷ አይን አፋር ስለሆነች ሰላም አትላችሁም እንጂ ብትላችሁ በጣም ነበረ ደስ የሚለኝ። ቆይ ለማንኛውም ትንሽ የሆነ ነገር ላሳያችሁ። ለነገሩ ትታያችኋለች ከዚህ ጋር አያችኋት? እንዴት ነች ውሽማዬ? ውሽማዬ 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 ኦሆ እሺ ቤተሰቦቻችን ቀለል ያለ prank ነው፣ ግን ምን እንደሚፈጠርና ደሟን እንዴት እንደሚያፈላት አላቅም። እኔ በጣምም ሊያናድዳትም ይችላል። እንደገና ምን እንደምታደርግ ልትመታኝም ትችላለች። ምናልባት ቶሎ መታ እንግዲህ ያው ካላየች ማለት ነው፣ እዚህ ጋር ማን እንደተኛ ካላየች ልትገለኝ ሁላ ነው የምችለው። አላቅም። እኔ ግን እዚህ ጋር ተቃቅፌ ፏ ብዬ ተኛለሁ። እስኪ ጠጋ በይ አንቺ፣ ወደዚህ ጠጋ በይ። በጣም እያጣበብሽኝ ነው። በስመ አብ ያምሻል። ጭራሽ ፊት ሳሳይሽ ነው መሰለሽ። ከሚስቴ እኮ አትበልጭም የፈለገ ቢሆን ባላ ጠናግርሽ። እሺ እስቲ አሁን እንዴት ነው? አሁን እንዴ ቤተሰቦቻችን አሁን በደንብ ይሄ አሁን በደንብ እንትን ይላል። ለማንኛውም እሷ ወጣ ብላ ነው፣ ተመልሳ ትመጣለች። ተመልሳ ስትመጣ እንግዲህ ከዚች ጋራ ጋደም ብዬ ፈታ ብዬ እጠብቃታለሁ ማለት ነው። የሚፈጠረውን ነገር አብረን የምናየው ይሆናል። በነገራችን ላይ ፍቅር በእንደዚህ አይነት ጉዳይ ላይ መቼም የማትደራ ያው ሁሉም ሚስቶች እና ባሎች በእንደዚህ አይነት ጉዳይ ላይ አይደራደሩም። ግን አንዳንዴ ደግሞ አንዳንድ ሚስቶችም ሆኑ ባሎች ነገሮችን በዚህ በ cheating ጉዳይ ወይም ደግሞ ባል በሚስቱ ላይ በመሄድ ጉዳይ ነገሮችን ቀለል አድርገው የሚያዩ አሉ።
ከዛም በኋላ ደግሞ ታርቀው ተስማምተው ምናምን የሚኖሩ ሰዎች አሉ፣ ብዙ ከሄዱ በኋላ ማለት ነው። እና እኔም ፍቅርም በዚህ ጉዳይ ላይ በጣም ከባድ የሆነ አቋም ነው ያለን። እንዲህ አይነት ነገር ቢፈጠር ነው፣ ፍጹም የማይፈጠር ነገር ነው። ቢፈጠር ችዬ እኔ ይቅርታ አረጋለሁ ወይ አላረግም? እኔ ይቅርታ ማለት ምንድነው? ይቅርታ ላረግ እችላለሁ፣ ግን አብሬ እኖራለሁ ወይ አልኖርም። ፍቅር ደግሞ ከእኔ የባሰ አቋም ነው ያላት እና በእንደዚህ አይነት ጉዳይ ላይ በጣም ነው የምትበሳጨውም፣ በጣም ነው የምትናደደው። ስለዚህ ዛሬ እሷ ምን አይነት ስሜት ነው ይሰማት የሚችለው የሚለውን ነገር አብረን እናያለን። Like፣ share፣ subscribe። በነገራችን ላይ ቤተሰቦቻችን እኛ የሚያስቅ prank እንሰራለን፣ እናንተ ደግሞ አታዩም። የሆነ ችግር ሲደርስብን ታያላችሁ። እኔ ለምን እንደሆነ አላውቅም። እና ጥሩ ጥሩ ደስ የሚሉ prank ኦች ነው። በተለይ ዘና ለማለት ያክል እናንተን ዘና የሚያደርጉ prank ኦች ነው የምንሰራው። ግን ብዙዎቻችሁ አታዩትም ቪዲዮን፣ እያያችሁም like እያደረጋ ያያችሁት ደግሞ like አድርጉ። Like ስታደርጉ ሌላ ሰው ጋር ይደርሳል ማለት ነው። ሌላ ታሪክ የለውም። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። ከዛ በፊት ግን ስትመጣ ዝም ብዬ ቀጥታ እንድትገባ አላደርጋትም። እዚሁ ጋር ሆኜ፣ ያው ጥሳም ልትገባ ትችላለች፣ አላቅም። እዚሁ ጋር ሆኜ ግን የሆነ ስራ እየሰራው ነው፣ እስኪጨርስ ድረስ ወደ ውስጥ አትግቢ እላታለሁ። በር ስታንኳኳ ማለት ነው። ከፍታ ዝም ብላ እንዳትገባ አደርጋታለሁ። ትንሽ ውጪ ላይ እንድትቆይ፣ የሆነ ችግር እንዳለበት፣ የሆነ ነገር እኔ እያደረግኩ እንደሆነ እንድታስብ አድርጌ ትንሽ እንድትቆይ አደርጋታለሁ። ከገባች በኋላ ግን ምን ይፈጠራል የሚለውን አብረን ብናየው ይሻላል። እወዳችኋለሁ። ሁላችሁም በድጋሚ እናገራለሁ። ቤተሰቡ ነው አዲስ የሆናችሁ አብዛኞቻችሁ ቪዲዮን ታያላችሁ፣ ግን subscribe ያደረጋችሁ አይደላችሁም። ስለዚህ subscribe አድርጉና ቤተሰብ ሁኑ፣ አትጎዱበትም። ዳይ ወደ ቪዲዮ ትንሽ እንጠብቃለን፣ ይቆረጣል። Babe፣ እኔ የምልሽ አሁን ፍቅር ትመጣለች፣ ማነው ሚስቴ ትመጣለች እና ምን ይሻልሻል አሁን? መልሽልኝ፣ መልሽልኝ፣ እንደው አትመልሽም? ምን አይነት አንዴ አንቺ ደግሞ አንዴ አይናፋር ከሆንሽና ጸጥ ካልሽ በቃ እንዳልኮረኩርሽ ዋ እንዳልኮረኩርሽ እንዳልኮረኩርሽ። ፍቅር፣ ፍቅር።
ወይ።
መጣሽ እንዴ? ቆይ ቆይ ቆይ፣ እንዳትከፍቺ እንዳትከፍቺ።
ለምን?
እንዳትከፍቺ።
ለምን? ምን ሆነሃል?
እንዳትከፍቺ፣ እዚህ የሆነ ነገር ስራ እየሰራሁኝ ነው። ቆይ ትገቢያለሽ።
እሺ ቶሎ ጨርስ። ወይ በስመ አብ፣ እንዴት ፀሐይ እንደሚያቃጥል ፈጣሪ ወይ።
ትገቢያለሽ። ትንሽ ቆይ።
እኮ አፍጥነው ፍቅር፣ ፀሐይ አንደኛ በጣም መስሞኛል ነው እንዴ። ይሄን ዕቃ ባልገዛስ በእናትህ? ይሄን ዕቃ ባልገዛስ እንዴ? በዛ ላይ ፀሐይ፣ በዛ ላይ ያ ዕቃ ይዜ በጣም ነው የሚያስጠላው። እቤትስ?
የሉም፣ ወጥተው የለ እንዴ ከአንቺ ጋር? ከአንቺ ኋላ እኮ ነው፣ ከአንቺ ኋላ ነው የወጣችው።
ቶሎ በል፣ ምንድን ነው የምታደርገው?
ስራ የሰራው ነው። ቆይ ተይ፣ አንድ
እንዴ ነው ስራ የምትሰራው?
15 ደቂቃ ቆያለሁ።
ያመሃል እንዴ? 15 ደቂቃ እንዴ? ኧረ በእናትህ ቶሎ በል እንዴ! አንደኛ ርቦኛል እኮ።
ትገቢያለሽ ግን አንድ 15 ደቂቃ ቆይ፣ አትቸኩይ።
15 ደቂቃ።
እንዳትገቢ እንዳትገቢ፣ የምር እንዳትገቢ። አይ 15 ደቂቃ ብቻ።
5 ደቂቃ ጌታን 5 ደቂቃ፣ ከዛ በላይ አልጠብቅም። ቶሎ በል እንዴ! ምን ቪዲዮ እየሰራህ ነው?
የምን ቪዲዮ ነው የምሰራው? ቪዲዮ አንቺ ሳትኖሪ ነው እንዴ የምሰራው?
እና ምን ልበል እንዴ? ምንድን ነው ታዲያ?
ሰው አለ እዚህ።
15 ደቂቃ ምናምን ነው። ቶሎ በል።
ከሰው ጋር ነኝ። ቆይ።
ምን?
ከሰው ጋር ነኝ፣ ጠብቂ።
ማነው ሰው? ያማል አንተ? ይሄ አትቀልድ። ይሄ ልጅ ሰው ካለ ታዲያ እኔ እንዳልገባ የሚከለክለኝ ሰው ነው።
ትተዋወቃላችሁ፣ ጓደኛዬ ናት።
ምን?
ጓደኛዬ ናት፣ ትተዋወቃላችሁ። ያው እንደ best friend ምናምን እና እሷ ፈርታ ነው ዝም ብላ ባለቤትህ
ነይ ፍቅር በእናትህ እንዴ!
አይ ፈርታሽ እኮ ነው። ትገቢያለሽ። ቆይ።
Best friend ምናምን እኔ የማላውቃት best friend ደግሞ ከየት መጣች?
ቆይ አትግቢ፣ አትግቢ።
እኮ ቶሎ በላ ወይ።
ቀስ በይ ፍቅር።
አትቀልድ እሺ። እኔ ደክሞኛል እያልኩህ እንዴ።
ትተዋወቂያታለሽ? እ ስሚ።
እሺ ክፈተው።
አይደለም እኔ እንትን እላለሁ እያለች እኮ ነው።
ምኑ?
እፈራለሁ ምናምን አለች።
ምንድን ነው የምትፈራው? እሺ ቢያንስ እኔ ልለፍ። እሺ ያማል።
ወዴት ነው የምታልፊው?
እና ምንድን ነው ከማን ጋር ነው ያለኸው? ጤና የለህም?
ትተዋወቃላችሁ። ጓደኛዬ ናች እኮ አብረን በፊት ስራ ምናምን ሰራ ልጅ ነች።
ውይ በእናትህ እኔ እንደዚህ ጨዋታ አይመቸኝም። ክፈተው በሩ።
ምንም አታረጊያትም። በሌላ ነገር ነው የምታስቢው አንቺ።
በሩ ክፈተው፣ በእናትህ ክፈተው።
ቆይ በሌላ ነገር አታስቢውም ወይ ነው አሁን?
ምነው ሌላ ነገር ማሰብ?
በሌላ ነገር አታስቢውም። ጓደኛዬ ነች ብቻ ሌላ ነገር የለም። እ
ለዚህ ነው ሂጂ ያልከኝ ቅድም። ምንድን ነው የምታወራው?
ወይ ጉድ!
10 ጊዜ አትሄጂም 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 ውስጥ የምትለኝ።
እኔ አትሄጂም ወይ ያልኩሽ ፀሐይ እንዳይሆንብሽ እና ቶሎ እንድትመለሽ ነው እንጂ ለዛ አይደለም። ከዛ እሷ ደግሞ እንደ አጋጣሚ በዚህ ሰፈር እያለፈች ስለ እንትን ስላለች እኮ ነው አንቺ።
እና አታወራም እሷ? አታወራም።
አይን አፋር ናት። ጸጥ ነው የምትለው። ዝም ብላ ዝም ነው የምትለው። ምን አይነት እንትን ተናገሪ አንቺ ቢያንስ እሱ ለእሷ ተናገሪ። ደግሞ እሷ ቀለል ያለች ሰው ነች። በዛ ላይ ደግሞ
ሲጀመር አንተ ማን የምን ጓደኛ ነው ይዘህልኝ የምትመጣው? ሴት ጓደኛ ምናምን best friend ምናምን የምትለው?
Best friend አንቺ አታውቂም? Best friend
Best friend የሚባል ታሪክ አላውቅም እኔ።
የሴት ጓደኛ የለም?
ፍቅር በሩን ክፈተው።
ራስሽ እኮ ከፍተሽ መግባት ትችያለሽ። ከስራ አለልሽ አለ እንዴ? ቆይ
ይዞታል።
እጅሽን ጣትሽን አስገቢና ክፈቺና ግቢ።
ይዞታል። እኔም እንዳያዘው አላውቅም።
ተዋወቂያት ነው ተዋወቁ በቃ።
ከስር እምቢ አለኝ።
ግን ቀለል አድርገሽ በሌላ ነገር እንዳታስቢ አንቺ።
ምን ነው ከሌላ ነገር ማስበው? ክፈትልኝ እሺ አንዴ።
አሁን አንቺ አንድ ሶፋ ላይ ብቻ የሆነ ቁጭ ብለን ስላገኘሽን ምናምን ሌላ ነገር እንዳታስቢ። እሷ አይን አፋር ስለሆነች ምንም አትናገርም። እ
ማናት? ማናት? ይሄ እንደዚህ አይነት ነገር ደግሞ ከየት ነው ያመጣው? ፈጣሪ? ሲጀመር ሀሳቡ ከየት መጣልህ? እዚህ
ቂጡ አያምርም? አንቺ መታሽኝ እኮ።
ምን ታዲያ?
በጥፊ መታሽኝ።
እና ምን እንደምታወራው ስለምን እንደምታወራው?
በጥፊ ትማቻለሽ እንዴ?
አዎ ሲጀመር እንደዚህ አይነት ሀሳብ ከየት ነው ያመጣልህ?
የምን ሀሳብ? Best friend ኤ ጋር ጊዜ ማሳለፍ የለብኝም? እ? አንቺን እኮ ነው።
እግዚአብሔር እኔም እኮ መጀመሪያ እዛ ውጭ ሆኜ እየቀለድክብኝ መሰለኝ።
ምን መሰለሽ? ገና እንዳየሽ ምን ተሰማሽ?
ሰው ነዋ ምን ይመስለኛል
እኮ ሰው እኔ ከሰው ጋር ተኝቼ በቀን አንቺን እየጠራው እያወራው
አይ ከአውሬ ጋር። አይ በማታ። ምን ላድርግ እኔ ታዲያ? እንዴ ቅድም ካልሄድሽ ካልሄድሽ እያልከኝ ነበር። እንደገና ደግሞ አሁን ስመጣ በር አልከፍትም። የማን
የምር seriously፣ ቆይ ቪዲዮ እየቀረጽኩኝ ነው። ምን ተሰማሽ?
ምን ስገባ
ገና አይደል ገና እንዳየሽ ምን ተሰማሽ?
ምኑ ነው የማየው? ይሄ በምን ስሜት ምን
ፀጉሯ እንዳየሽ ምን ተሰማሽ?
በእግዚአብሔር ስም እጅ
ከዚህ ከእንትና ጋር እኮ ነው ያመጣሁት ከኤደን ጋር ፀጉሩን።
ሲጀምር እንዴት አሰብከው?
በቃ አንቺ ሁሌ ነው እኔን ትጫወችብኝ። አንዳንዴ ደግሞ
አይደለም አንተ እኔ እንደዚህ አይነት ከሆነ ከወንድ ጋር ተኝቼ አስመስዬ ምናምን ሰርቼ አውቃለሁ።
ኧረ በእናትሽ ሁለት ቪዲዮ እንደውም 300 ምናምን ሺህ የታየ ቪዲዮ አለ።
ያ
ሽንት ቤት ከራስሽ ከወንድ ጋር ምናምን እያወራሽ እንትን እያል
እና ተኝቼ ነው እንዴ? ተኝቼ እኮ እንደዚህ ፊት ለፊት እኮ አላየሁትም።
ያ እኮ እንደዛ ጨበጥኩት ሳመኝ ገለመሌ እያልሽ ጋጠኝ ምናምን እያልሽ እኮ ነው የሰራሽው። ይሄኔ እንደውም ቀለል ቤተሰቦቻችን እኔ ቀለል አድርጌ ነው የሰራሁላት እንደውም ማለት ነው ከተባለ እኔ ቀለል አድርጌ ነው የሰራሁላት። ብዙም እንትን እንዳትል ብዬ ቀለል አድርጌ ነው የሰራሁላት እንጂ ጸጥ ብዬሽ በር ስትከፍቺ ማየት ትችይ ነበር። ስታይ የሚሰማሽን ስሜት መቅረጽ ይችል ነበረ፣ ገና እንዳይሽ ማለት ነው። እውነታው ግን እኔ ዝም ብዬ በቃ የሆነ እንደ መናገርም ነው። ይሄ እኮ የተነገረች ነው።